1879።
ይህ የአዲስ 1879 የምልከታ ዝግጅታችን ነው። በክፍል አንድ ዝግጅታችን ሊቅ ባየልኝ ጣሰው የብሔራዊ ጀግኖቻችን ታሪክ እየተቦረቦረ ነው ያሉትን ጽሑፍ አቅርበን ነበር። በክፍል ሁለት ደግሞ እንዲህ ታሪኩን እናቀርበዋለን። አሁን አሁን ታሪክን የመሸርሸር ተግባራት ይስተዋላሉ። እኔ መቀሰት እለዋለሁ ብለዋል ሊቅ ባየልኝ ጣሰው። ታሪክን በሆነ ስልት መሸርሸር፣ መዝረፍ ተገቢውን ቦታ ለመስጠት ማለት ነው። ይህን የሚያደርጉ አካላት ውሸትን ደጋግሞ መናገር ታሪክን ለማጥፋት ይጥራሉ። በምትኩም የፈጠራ ታሪክ ሊያሰፍኑ ይጥራሉ። አንዳንዶቹ ዘመናዊነት ይመስላቸዋል። በተለይ ውጭ ሀገር ተምረው የሚመለሱ አንዳንድ ወገኖች በተማሩባቸው ሀገራት ያዩትን እንዳለ አምጥተው ለመጫን ይሞክራሉ። በቅንነት የሚያደርጉት ሊሆን ይችላል። ነገር ግን እንዲህ ያለው ከሌሎች ሀገራት የቀሰምነው በጎ ነገር እንኳ ቢኖር የራስን መሰረት በማይሸረሽር መልኩ መተግበር ሲኖርበት የራስን ንቆ የሌላን ማምለክ ጉዳቱ ያመዘነ ሆኖ ይታያል። ከውጭ የሚመጣ አዲስ ነገር ጠቃሚ እንኳ ቢሆን ማለማመድን ይጠይቃል። እንግዳ ነው፣ አስተናጋጆች ይፈልጋል። ይህን እንግዳ የሚያስተናግዱት ደግሞ ሀገርኛ እሴቶቻችን ናቸው። እንግዳው ከነባሩ ካልተስማማ ችግር ይፈጠራል፣ ውጤት አልባ ይሆናል። ከዚያ ሲያልፍም ጉዳት ያስከትላል። እንግዳ ለመቀበል በሚል ነባሩን እሴት መሸርሸር ይፈጠራል። ለምሳሌ በኢትዮጵያ የፖለቲካ ታሪክ ውስጥ ማርክሲስት ሌኒኒስት አስተሳሰብ ሲገባ ነባሩን በማጥፋት ላይ ነበር የተተኮረው። አስተሳሰቡን እንደወረደ ለመተግበር ነው የተሞከረው። በዚህም ከነባሩ የጋራ እሴቶቻችን ጋር መጣረስ ተፈጥሯል። ማርክሲስት ሌኒኒስት አስተሳሰብ ባህል የቡርዣው ነው፣ የፊውዳሉ ነው፣ አይጠቅምም ብሎ ነው የተነሳው። ያኔው የሀገራችን ንቅናቄ ነባሩን አፍርሰን አዲስ እንገነባለን የሚል ነበር። ያ የድንቁርና መንገድ ነበር እላለሁ። ነባሩን ሁሉ መደምሰስ ድንቁርና ካልተባለ ምንም ሊባል አይችልም። ቄስና ሼህ አያስፈልግም እስከ ማለት ተደርሶ ነበር። አስተሳሰቡን እንደ በቀቀን ነው ያስተጋባ ነው። ያ ለዘመናት እያዳበርናቸው የመጣናቸው እሴቶች ላይ የተቃጣ አጥፊ አካሄድ ነበር። ተማርሁ የሚለው አካል ቲዮሪው እንጂ ጥበብና ብልሃቱ አልነበረውም። የዚህ አስተሳሰብ ውጤት ሀገርን አደጋ ላይ ጥሎ ቆይቷል። የወቅቱ አስተሳሰብ የመደማመጥ ባህላችንንም የሸረሸረ ነበር። አባቶቻችን በመደማመጥ በኩል የዳበረ ባህል ነበራቸው። ማርክሲስት ሌኒኒስት አካሄዳችን ግን ስነ ስርዓትና መከባበር የተሞላበት የመደማመጥ እሴታችንን የሸረሸረ ነበር። ሁሉም ከኔ በላይ ማንም የለም የሚል የድንቁርና አካሄድ የበላይነት ወስዶ የቆየ ይመስለኛል። ትኩረቱ የራሳችንን ንቀን የሌላውን ማድነቅ ላይ ነበር። በእርግጥ የሌላውን ማድነቅ መልካም ነው። ሆኖም የራስን እየናቁ ሊሆን አይገባም። የአንድ ሀገር የፖለቲካ ሁኔታ ሲበላሽ ሌባ እንደ ጀግና ይቆጠራል። ሀገር አፍራሽ ጀግና ይባላል። በመሰረቱ ብሔራዊ ጀግና ማለት የራሱን ጥቅም ትቶ ያለፈውን የሀገር ታሪክ አስጠብቆ የዛሬውን የነገውን መንገድ ብሩህ የሚያደርግ ነው። ጀግና ትሑት ነው። ከራሱ አልፎ ለሌሎች ከዚያም አልፎ ለመጪው ትውልድ የሚያስብ ነው ጀግና የሚባለው። ኢትዮጵያ ጀግኖች ነበሯት። እንደነ አቡነ ጴጥሮስ ያሉ ለእምነታቸው፣ ለወገናቸው፣ ለሀገራቸው ሲሉ መከራን ለመቀበል የቆረጡ የመንፈስ መሪነትን የተላበሱ ብሔራዊ ጀግኖች ነበሩ። ጀግንነታቸው በጊዜ ሂደት ዋጋ ያጣል የማይባል ነው። አንዲት ሀገር በ100 ዓመታት ውስጥ አንድ ብሔራዊ ጀግና ካገኘች የታደለች ናት። ኢትዮጵያ አድዋ ላይ የጥቁር ሕዝብ ነፃነትን የፈነጠቀ ድልን ያስመዘገቡ ጀግኖች አገር ናት። ይህን ድል የመሩት አጤ ምኒልክ ብሔራዊ ጀግናችን ተብለው ብቻ አይገለጹም። የጥቁር ሕዝብ ኩራት ናቸው። አጤ ምኒልክ ለጀግና ከተቀመጠው ትርጉም አንጻር ከፍ ያሉ ብሔራዊ ጀግና ናቸው። ብሔራዊ ጀግኖች በሕይወት ሳይኖሩም በስራቸው ሕያው ሆነው አቅጣጫ አመላካች ናቸው። አጤ ምኒልክ፣ እቴጌ ጣይቱ፣ አሉላ አባነጋ፣ ፊታውራሪ ገበየው፣ ባልቻ አባነፍሶና ሌሎችም የአድዋ ድልን ያስመዘገቡ ኢትዮጵያውያን በስራቸው ብሔራዊ ጀግና ሆነዋል። ፖለቲካን በጥላቻ የሚሰሩ ቡድኖች አጤ ምኒልክንና ተከታዮቻቸው የነበሩ ጀግኖችን ጥላሸት ሲቀቡና ሲያቃልሉ ሲሞክሩ ይስተዋላሉ። ይህ የትውልዱን ሞራልና የሀገር ፍቅር ስሜቱን ዝቅ ማድረግ ነው። አጤ ምኒልክ በጦር ሊዋጓቸው የተነሱትን እንኳ ርኅራሄ ያልነፈጉ ሰው ነበሩ። ይህ በአርአያነት ልንከተለው የሚገባ እንጂ ልናጣጥለው መድፈር አይገባንም። ጀግንነታቸው እሴታችን ነው። አጤ ቴዎድሮስም በራእያቸው ብሔራዊ ጀግናችን ሆነዋል። በአጠቃላይ ኢትዮጵያ በታሪኳ ብሔራዊ ጀግኖች እንደነበሯት መካድ አይቻልም። ሆኖም አሁን ላይ እንደቀደሙት ከፍ ያለ ቦታ የምንሰጣቸው ብሔራዊ ጀግኖች የሉንም። በበኩሌ በዚህ ወቅት አሉን የምንላቸው ጀግኖች ብሔራዊ ጀግኖቻችን የመሆን ደረጃ የደረሱ ናቸው ለማለት እቸገራለሁ። በሌላ በኩል ብሔራዊ ጀግኖቻችንን እንደ ነቀዝ ታሪካቸውን የመወርወር ሥራ ይስተዋላል። ይህ አሳፋሪ ብቻ ሳይሆን ትንሽነትም ነው። ብሔራዊ ጀግኖችን የሚከተል፣ አርአያነታቸውን ለበጎ ሥራ መነሻነት የሚጠቀም ትውልድ ነው ሀገር የሚገነባው። ጀግናን ማንኳሰስ ጀግንነትን መሸሽ ነው። የአሁኑ ትውልድ ያለፉት ጀግኖችን አለማክበርና ላነሰ ተግባር መሰለፍ ወይራ ዶግ ይወልዳል እንደሚባለው ከአያትና ቅድመ አያት ማነስ ይሆናል። ያለፈውን ጉልህ አስተዋጽኦ በመካድ ወደፊት መራመድ አይቻልም። በለጸጉ የሚባሉ ሀገራት ሕዝቦች ብሔራዊ ጀግኖቻቸውን ሲያከብሩ ነው የሚታዩት። የጀግኖችን ምልክት ስንከተል ነው ራዕይ የሚኖረን። ካለፉት ጀግኖች የተሻለ ታሪክ ለማስመዝገብ ስራዎቻቸውን ዕውቅና ሰጥተን መመርመርና ለመማር ዝግጁ መሆን ይጠይቃል ሲሉ ሊቅ ባየልኝ ጣሰው የብሔራዊ ጀግኖቻችን ታሪክ እየተቦረቦረ ነው ሲሉ ኢትዮጵስ ጋዜጣ ላይ ያሰፈሩትን ማራኪ መልእክት እንዲህ አቀረብን። እኛም አልን ጀግኖቻችንን እናክብር፣ ሀገራዊ ጀግና እንፍጠር፣ በጀግንነታችን ወደፊት እንራመድ እንጂ በጀግንነታችን ወደ ኋላ አናፈግፍግ። አንዳችን የአንዳችንን ጀግንነት አንሻረው። በእኩልነት በአንድነት ኢትዮጵያ የምትባለዋን ትልቅ ሀገር እንገንባ። ትልቅነታችንን በተግባር እናስመስክር ማለታችሁን ገምተን አዲስ 1879 አሁንም የተለያዩ መጣጥፎችን፣ የግርጌና የራስጌ ማስታወሻዎችን፣ የታሪክ መልእክቶችንና ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ በመነጨ ስሜት እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።